ሰላም ጉድ ሆኛለሁ። አሁን አቤልን ወደ ድሮ ማንነቱ ለመመለስ በጣም ከባድ ነው እያለች ትላለይ። መቅደስም አዎ ሰላምዬ ነገሮችን አስተካከልን ብለን አበለሻሸናቸው እያለች ትላታለይ። ከዛ ሰላምም አይ መቅደስ እንደዚህማ በቀላል ነገር እንድትሸነፊና ተስፋ እንድትቆርጭ አልፈልግም። እዚህ ቤት ውስጥ እኔ ልክ እንደ ቀድመው የበላይነቴን ካላሳየሁኝ ሰላም ምናለች በይኝ እያለች ትላታለች። መቅደስም እሺ ሰላምዬ፣ ግን እንዴት አድርገሽ ነው ይህንን ነገር ማስተካከል የምትችይው አለቻት። ተይ ሰላምዬ፣ አሁን ደግሞ ምን ለማድረግ እየሞከርሽ ነው? እኔ እንደ ራሴ ግን ሁሉንም ነገር ብትተይው ነው የሚሻልሽ። እየሰማሽ አይደል እንዴ? አቤል እኮ ድጋሜ ስህተት ከሰራሽ እንደማይታገስሽ እየነገረሽ ነው አይደል? ትላታለች። ሰላምም አሁንም ቢሆን ተስፋ አልቆርጥም፣ እኔ እማደርገውን አውቃለሁ እያለች ነው። እኔም እንደማልተውና ጨዋታው እንደከረረ እነግረዋለሁ። ደግሞ መቅደስ ታያለሽ፣ እግሬ ላይ ወርቆ እንደሚለምነኝ እርግጠኛ ነኝ እያለች ነው ሰላም። መቅደስም እኔ እንጃ ብቻ ሰላምዬ፣ አንቺ ምን እንዳሰብሽ አላውቅም፣ ግን ቢቀርብሽ ይሻላል ትላታለች። ሰላም አሁንም ሌላ ሴራ እየጠነሰሰች ነው። የአቤል እናትና ወንድሙ ከዚህ ቤት ውስጥ ካልወጡ ሰላም አርፋ አትቀመጥም። እኔ የምፈልገው በነፃነት መኖር ነው። ድሮ እኔ እናንተ አንድ ላይ ለብቻችን እንደምንኖረው አሁንም ደግሞ ያንን ነገር ነው የምፈልገው። ነብሰ ጡር ስለሆንኩኝ ልትረዳኝ ይገባሃል። በዛ ላይ ኃላፊነቱ እኮ የእኔ ብቻ አይደለም ያንተም እኮ ነው እያለች ትለዋለች ለአቤል። አቤልም ለእኔ እኮ እናቴም ሆነች ልጄ አንድ ናቸው ብሎ ሲላት፣ ሰላም ግን ለእኔ ልጄ ይበልጥብኛል ብላ ነበር የመለሰችለት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ከኔ ጋር ቆዩ። ሰላምም እንደዚህ እንዴት ተዋረድንማ አንቀርም፣ አንቺን ብትሆኚ ተስፋ እንዳትቆርጪ እያለች ለመቅደስ ተስፋ እየሰጠቻት ነው። መቅደስ ግን በጣም ፈርታለች። ምክንያቱም ነገራቶች እሷ እንዳሰበቻቸው እየሄዱ አይደለም። አቤልም ቢሆን በእኛ መካከል እንዳትገቢ አፍሽን ዝጊ፣ አርፈሽ ተቀመጭ መቅደስ ብሎ አስፈራርቷታል። ይህንን ስለምታውቅ ነው መቅደስ ሁሉንም ነገር ተይ ሰላምዬ ቢቀርብሽ ይሻላል እያለች የምትላት። ሰላም አሁንም ቢሆን አልበገርም ብላለች። ከዚህ ከቤት ውስጥ እነዚህን ሰዎች ልቅምቅም አድርጌ ማውጣት ፈልጋለሁ እያለች ነው። አቤል ጓደኛው ጋር ደውሎ የሆነ የማወራህ ነገር አለኝ ብሎት ተገናኝተው ነበረ። ከዛ ከተገናኙ በኋላ ሻይ ቡና እያሉ ጓደኛውም አቤላ ቆይማ ምንድን ነው? ምን ሆነህ ነው? ፊትህን ጨግጓል እኮ አንድ ቀን እንኳ ተደስተህ ደስ ብሎ አይቼህ አላውቅም። በሰላም ነው? የተፈጠረ ነገር አለ እንዴ? ይለዋል። አቤልም አይ ጓደኛዬ ፈልጌው መሰለህ እንዴ? ወይ ጉድ የጉድ አገር አሉ። አሁንማ ፈጣሪ ራሱ ጸሎቴን እየሰማኝ አይደለም መሰል ይላል። ጓደኛው ግራ ስለተጋባ እንዴ ቆይ ምንድን ነው የተፈጠረው? ሰላም ደግሞ ምን ሆነች ዛሬ ይለዋል። ጓደኛውም የተፈጠረ ነገር ካለ ንገረኝ እያለ ሲለው አቤል አውቃለሁ ጓዴ እያስጨነቅኩ እንደሆነ እንዳሰለቸውህም ደግሞ አውቃለሁኝ ሲለው አረ ምንድን ነው የተፈጠረው እባክህ አቤላ ንገረኝ፣ በጣም እየተጨነቅኩ እኮ ነው ብሎ ሲለው እኔ ራሱ እኮ በጣም ግራ ስለገባኝ ነው። ቆይ እሺ ምንድን ነው ማድረግ ያለብኝ እያለ ይላል አቤል። አቤልም ዶክተር ማኪዳ ሰላም እንደነበረች ሰላምም አሞኛል ያለችው እያስመሰለችና ድራማ እየሰራችበት እንደሆነ ለጓደኛው ሲነግረው ሁሉም ነገር ውሸትና ማስመሰል እንደነበረ ስለተረዳ ይህን ሲነግረው ጓደኛው በጣም ይደነግጣል። በፈጣሪ ይልና ምንድነው የተፈጠረው? እኔ ራሱ ግራ ገባኝ እኮ እስኪ ንገረኝ ምንድን ነው ብሎ ሲለው ጓደኛውም አቤል እኔ ራሱ እኮ የምልህ ነው ግራ የገባኝ። ጧት ካንተ ጋር ከተገናኘን በኋላ ወደ ቤት ተመልሼ አልሄድኩም። የዛ ሰዓት መቅደስና ሰላም ሲያወሩ ሰማኋቸው ይለዋል። የሰማውን ነገር ለማመን ቢከብደውም የግድ ተቀብሎታል።
እናም ጓደኛውም በጣም ይደነግጥና ጓደኛውም መቅደስ ማለት ያቺ ዘመዷ ምናምን ያልከኝ ናት አይደል? እዚህ ነገር ላይ የእሷም እጅ ያለበት ማለት ነው ብሎ ይለዋል። አዎ ሁለቱም በህይወቴ ላይ እየተጫወቱብኝ እንደሆነ ነው አሁን ላይ ያወቅኩት። ለነገሩ ይበሉኝ እኔ ራሴ ነኝ በህይወቴ ላይ እንዲጫወቱ የፈቀድኩላቸው እያለ ይላል አቤል። ጓደኛውም ተው አቤል እንደዚህ አትበል፣ አንተማ ጥሩነትህንና ለነሱ ያለህን አስተሳሰብ ጥሩ ነው ያደረክላቸው። ስለዚህ እንደዛ አትበል። ግን አሁን ታዲያ ምን ለማድረግ አሰብክ ብሎ ሲለው አቤልም አሁንማ በጣም ሰልችቶኛል፣ ደክሞኛል። በቃ ልጁ እስከሚወለድ ድረስ ብቻ ነው የምታገሳት። ከዛ በኋላ ግን እንደምንፋታ እንደምንለያይ ነግሬያታለሁኝ እያለ ይለዋል። ጓደኛው ይህንን ነገር ሲሰማ ማመን አቃተው። ቲጂ የአቤል እናትን ሀገሬን ማሚዬ ቆይ ግን ለምንድን ነው ደስ ያላለሽ ብላ ስትላት ሀገሬ አይ ልጄ የሰላም ሴራ መጋለጡ ደስ ቢለኝም ግን ደግሞ የልጄ ውጣ ውረድና ድካሙ በጣም ያሳስበኛል፣ ያሳዝነኛል ትላታለች። ቲጂም አይ ማሚ ግን እኮ ለአቤልም ቢሆን በጣም ጥሩ ነው፣ ሁሉም ነገር ተደባብቆ ህይወቱ ከሚመሰቃቀል እንደዚህ እውነታውን አውቆ መቀመጡ ለሱ ቀላል ነው የሚሆንለት እያለች ትላታለች። ሀገሬም አይ ልጄ አሁን አቤል ሚስቱን አቶ ትዳሩን አቶ እንዲሁም ልጁን አቶ ተረጋግቶ ሰላማዊ ህይወት የሚኖር ይመስልሻል እንዴ እያለች ትጠይቃታለች። ከዛ ቲጄ መቼም ከዚህ ስቃይ ህይወት ይሻለዋል ብዬ አስባለሁ። አቤል ደግሞ በጣም መልካምና ቆንጆ ወጣት ነው እያለች ትላለይ። ሰላምና መቅደስ ሳሎን ላይ ቁጭ ብለው ነበረ። ከዛ እስኪ ከውጭ ሲመጣ ሰላም ኩሽትር ብላ ብድግ ብላ ወደ ክላሷ ትሄዳለች። መቅደስም ትነሳና ተከትላ ትሄዳለች። ከዛ እስኬ ሲያያት በጣም ተናደደ። እንዴ ማሚ ቆይ ለምንድን ነው እንደዚህ የምትሆነው? ምንድን ነው እንደዚህ የሚያደርጋት? እኔ እኮ እዚህ ቤት መምጣት አልፈልግም የምለው ለዚህ ነበረ። ምንድን ነው የሚያኮሸታትራት? እያለ ይላታል እናቱን። ሀገሬም እኔ ምልህ ልጄ መቅደስ ጓደኛዬ ናት ምናምን ስትል ሰማሁ ልበል ትለዋለች። አይ ማሚ፣ አረ ጓደኛ አይደለችም። እዛ አካባቢ እዛ እነሱ አካባቢ እኮ ስራ ስለምሰራ በዛ አጋጣሚ ነው የተዋወቅ ነው እንጂ ጓደኛ እንኳን አይደለችም ይላታል። እሺ እንደዛ ከሆነማ ትላለች ሀገሬ። እስኬ ከቤት ውስጥ ወጥቶ ሊሄድ ሲል መቅደስ ተከትላ ትጠራዋለች። እሺ ደግሞ አሁን ምን ፈለግሽ? ቆይ አንቺ ልጅ ግን ለምንድን ነው የማትፋችኝ? እስከ ዛሬ ድረስ በወንድሜ ላይ ከእህቴ ጋር ሆናችሁ ይህንን ያክል ሴራ ስታሴሩበትና ስትቀልዱበት እንደነበረ የማላውቅና ያልሰማሁ ነው እንዲህ የምመስልሽ ይላታል። መቅደስም በእውነት እስኪ እኔ ምንም የማውቀው ነገር የለም ትለዋለች። ባክሽን አትዋሺ፣ ውሸትም አለ ነገሩ ከዚች ከዘመድሽ የተማርሹ እየወረሹ አይደል እንዴ? ከዚህ በኋላ ድጋሜ ውሸት መዋሸት አያስፈልግም፣ ሁሉም ነገር ተደርሶበታል ይላታል። ቆይ አንተ ግን እኔን መቼ ነው የምታምነኝና የምትረዳኝ? እያለች ትለዋለች። መቼም አላምንሽም፣ መቼም አልረዳሽም የዚች የሰላም ቢጤ ስለሆንሽ ይላታል። መቅደስ በጣም ትናደዳለች። ከዛም እንደዛ ብሏት ትቷት ወጥቶ ይሄዳል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። ቪዲዮ እይውልኝ ማለት ነው ማሮቼ። Like ም አድርጉት። ቅንነት ለራስ ነው። በመዳም ዋይፋይ የምትጠቀሙ ቪዲዮ ጨርሳችሁ እይውልኝ እላችኋለሁ። Bye።